ቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ የቀን የስራ ሰዓት ሳይሉ በስልክ ቁጥሩ ያለ ገደብ ገንዘብ ይቀበሉ።
ዓይንህ ዳቦ ቆሎ፣ ከንፈር ጨጨብሳ።
ነገር በምሳሌ።
ጠጅ በበ ይዬ።
ምከረው ምከረው።
እምቢ እንካለው።
እንዲህ እኮ በቃ በሽተኛ ሆኖ እኮ ቀረ እኮ። ምን ሆኖ ነው? ሱስ።
የተሰረቀ ስልክ የምትገዙ ሰዎች ያስጠይቃችኋል። አትግዙ። መንገድ ላይ መግዛት ትፈልጋላችሁ እያሉ የሚሸጡላችሁን ስልኮች አትግዙ። ተባባሪ አትሁኑ ከነሱ ጋር።
አቤት ድምፅ! አቤት ነው።
እሺ በረከት፣ አፈቅራታለሁ የምትላትን ልጅ ሽንት ቤት አስበዋት ታውቃለህ? ግልጽ ለማድረግ ያህል ፍቅረኛ ሽንት ቤት ለመቀመጥ ቁጢጥ ብላ አስበዋት ታውቃለህ?
ወርዶ ወርዶ ቆሟል እንደ ሲንደዶ።
ለመላው የኢትዮጵያ ሕዝብ የምነግረው ፋራ ነው ማለት ነው ይህ ልጅ።
እባካችሁ ወገን ለወገን ለወገን ደራሽ ነው። እባካችሁ ወደ ሀገር አሜሪካ መመለሻ ገንዘብ ሙሉን ዘረፉኝ።
ዓይንህ ዳቦ ቆሎ፣ ከንፈር ጨጨብሳ። እኔ ማበዴ ነው ባንተ የተነሳ።
አንቺ ድንጋይ ነሽ እንጂ ትንሽ አታስቢ።
እና መልስ ብትሰጠኝ ምን ትላለህ? እሳ?
አንተ ምሰው አንድ ላይ ንጹህ ደደብ ነህ።
ነገር በምሳሌ።
ጠጅ በበ ይዬ።
ምከረው ምከረው።
እምቢ እንካለው።
ውሃ ቢወቅጡት ሰርገኛ መጣ።
እምቦጭ። በብል ቀንጥሱ።
ኩኩ በኡዝቤኪስታን ይሄ ዝንጀሮ ምንድን ነው የምትቀባው? ምንድን ነው? ምንድን ነው ወረቀቱ? አምጣው እስኪ። ና እስኪ አምጣው። ሁላችንም እንሳቅ አይደል? የሚያስቅ ነገር ከሆነ ያው ይሄን ያህል የሚያስቅ ነገር ከሆነ ከዛ እዚህ የሚያቀባብለው አንድ ላይ ብንስቅ ይሻል። በኋላ ነው ይሻል።
ቢነበብ አይሻል? እናንብበው። ይነበባል አይደል?
ጊዜ ስለሌለ።
በቂ ጊዜ አለ እኮ፣ ገና ነው ሰዓት።
ጊዜ አለ፣ አለ ጊዜ።
Teacher ዚፑ ተከፍቷል። Teacher ሚስቱ ጥላ ሄዳለች። Teacher የሚወሲ በሽታ ተጠቂ ነው። ሚወሲ ምንድን ነው? ሚወሲ ምንድን ነው?
ሚወሲ ማለት by the way ማለት ነው ሚስቱ ጥላው ሄደች ወንድ ላጤ syndrome ማለት ነው።
እንዲህ እኮ በቃ በሽተኛ ሆኖ እኮ ቀረ እኮ። ምን ሆኖ ነው? ሱስ። ቤት ውስጥ መጠቀም ትችላለህ እንደፈለግ በነፃነት እኮ ብዬዋለሁ እኮ።
እኔ አባት ሲያሳዝን ጎረቤት ነው የሚመስል።
እንዲህ አንድ እያልኩ እኮ ጠዋትና ማታ ምገባው ከጎረቤት ሰውረኝ እያልኩ እኮ እንጂ እንደዚህ ቆሜ ታይኝ ነበር።
ማለት ቆየት ሄደ?
ሰዓቱ ደረሰልሽ። ሰለበለ ሰዓቱ ሲደርስ ሸረሪት እንዲህ እንዲህ እንደውም እኔ ልውሰድሽ ላሳይሽ።
ምን እየሆነ ነው?
ከዛ ማታ ይመጣና ቤት
ላፍታ እንኳን እንዳልለይሽ ሱሴን ችዬ የማልቆጥሽ ሱሴ ሱሴ።
የተሰረቀ ስልክ የምትገዙ ሰዎች ያስጠይቃችኋል። አትግዙ። መንገድ ላይ መግዛት ትፈልጋላችሁ እያሉ የሚሸጡላችሁን ስልኮች አትግዙ። ተባባሪ አትሁኑ ከነሱ ጋር። I know አላወቅኩም ምናምን ብላችሁ ሌላ ምልልስና ልምምድ እንደምታደርጉ እናውቃለን። ፍርድ ቤት ስትመጡም ብዙ አይነት አስተያየት ትሰጣለች። ግን trust me፣ እናንተ ከምታስቡት በላይ judge፣ አቃቤ ሕጉ ምናምን ፖሊሶች ያውቃሉና አትግዙ። ተዉ፣ ቢቀርባችሁ ይሻላችኋል። Frankly speaking መንገላታት ነው የሚሆነው።
የሆነ ነገር አይሸትሽም? ኧረ የሆነ ትቦ ትቦ የሚል ነገር። ኧረ የፈለግሽው መሆን ይችላል። መጣ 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 መጣ።
የትኛው ፊልም ነው?
አቤት ድምፅ! አቤት ነው።
የኔ ውድ፣ አንቺ ደግሞ የልብስ አልፋታም ብለሻል። በዚሁ ነው እንደተዳድሽው። ምን ሆነሻል?
ዝም በል አንተ፣ ለእኔ እንደሌሎች ባሎች አይደለም።
አውቃለሁ። እኔ ሁሌም ሁሌም ይሰማኛል። የሌሎች ባሎች ከቤ ግሮሰሪ ምናምን ደቅ ብለው ጃምቦ እየገለበጡ ነው። እውነትሽን ነው። እኔ ግን ይሄ ልጅ እንደሌላው ባል እየሆንኩልሽ አይደል? በጊዜ እገባለሁ እንደ ዶሮ። የምር እያሰደብኩሽ እንደሆነ አውቃለሁ፣ ይሰማኛል።
እኔ እንደሱ አላልኩም። መቼ እኔ እንደሱ አልኩ?
እና ምንድን ነው?
እንትን አታረግም። ለምሳሌ
ረሳሽው? የምር
በቃ ሌላ ቀን እንጨቃጨቃለን።
የምር ዛሬ እንጨቃጨቅ።
አቦፍታ።
ኧረ ተው አታልቅስ እንዴ! ራስን ማጥፋት ደግሞ መፍትሄ አይሆንም። ሴት ቤት ሴት ይመጣል።
ጥላው ግን መሄድ አልነበረም።
ወይ የመፍትሄ እናት ጋር እንደውል እንዴ?
Hello መፍትሄ፣ እርዳታሽን ፈልገን ነበር።
እሺ ልጅ በረከት፣ ምን ነበር ችግሩ?
እባክሽ አፍቅሮ ከርተው እኮ ነው።
እሺ በረከት፣ አፈቅራታለሁ የምትላትን ልጅ ሽንት ቤት አስበዋት ታውቃለህ? ግልጽ ለማድረግ ያህል ፍቅረኛ ሽንት ቤት ለመቀመጥ ቁጢጥ ብላ አስበዋት ታውቃለህ?
እቺ ግባታ።
አንድም ቀን Valentine Day ሳላከብር።
እንዴ እንዴ፣ ረፊ እንጂ እኔን አታይኝም እንዴ? አንድ እንኳን የሚወደኝ ሰው የለም። እንደዚህ ሳማርር።
ጉድ ምን ጉድ ፈላ። ምንድን ነው? ምን ጉድ ፈላ እናት።
ወርዶ ወርዶ ቆሟል እንደ ሲንደዶ።
ኧረ በስመ አብ። ለመላው የኢትዮጵያ ሕዝብ የምነግረው ፋራ ነው ማለት ነው ይህ ልጅ።
እንጦጦም አልወጣ ዝቋላም አልወርድ አለች ከዚሽ ቤት በጣም የምትወደድ።
ያመሃል።
አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
እኔ አንቺን እያሰብኩ ስጉላላ ስጉላላ ሽንት ቤት ቁጭ ብዬ ሽንት ቤቱ ሞላ።
ኧረ እባክህ።
ይህ ሲያስጠላ በእናትህ።
ገጣባ ደደብ ጭንቅላት።
እንትንሽ
እንደው በጻድቁ፣ እንደው በተሰቀለው ጌታ፣ እንደው በመድኃኒዓለም ይዣለሁ። አፈርሶን ልክ እንደው እንዳጨርሰው፣ እንደው እንዳጨርሰው።
እንትንሽ ይጣፍጠኛል።
ናሽ ትበዳ።
ውጣ ቆዳ ቆረቆንዳ ቆሻሻ ውጣ።
ይኸው ቡቺ፣ እስኪ ይሄን ይዘና ጎሽ ቶሎ በል።
ኧረ ቀልደህ ሞተሃል፣ ቀልደህ ሞተሃል። አንተ ጉማሬ እሰራልሃለሁ። የቤት ዕቃ አይደል መወራወር የጀመርነው?
እስኪ ይሄን ያዘው።
እንዴ አንተ!
ያዝከው አልያዝከው? ቀጣይ ደግሞ ሚስትን ከነ Netflix account ቷ ነው መወረውርልህ። ጀማል ጣሰውን ታውቀዋለህ? እሱ ያዝልህ።
እባካችሁ ወገን ለወገን ለወገን ደራሽ ነው። እባካችሁ ወደ ሀገር አሜሪካ መመለሻ ገንዘብ ሙሉን ዘረፉኝ። ሙሉ ቦርሳዬንም ሻንጣዬን ለእናቴ ያዝኩትን ቅቤ ሁላ ነው የዘረፉኝ። እና ያላችሁን አዋጡልኝ፣ አይታችሁ አትለፉ ባካችሁ። ወደ ሀገሬ መመለሻ፣ ሌላ ምንም አልፈልግም። ወደ ሀገሬ መሄድ።
በስልክ እኮ ገንዘቡ እጄ ገብቷል። እንዴ በምን ተአምር?
በቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ የዕለት ቀን የስራ ሰዓት ሳይሉ በስልክ ቁጥሩ ያለ ገደብ ገንዘብ ይቀበሉ። ቴሌብር ሐዋላ የተላከሎትን ገንዘብ
ወዲያው በእጁ ያቀብላል። ለፈለጉት ጉዳይ የልቦን ያደርሳል።
ከውጭ ሀገር በቴሌብር ዓለም አቀፍ ሐዋላ ገንዘብ
ምን አዲስ አለ brother? ምንም የለም። ኳስ እያየን ነው።
ለወዳጅ ዘመዶ መላክ የሚያስችለው 5% ተጨማሪ ስጦታ ያገኛል። ቴሌብር ዓለም አቀፍ
Read my name, see if you remember. ኤዶሚያስ